ባወጡት መግለጫ ኤምኤስኤፍ ባልደረቦቹ ላይ ከተፈጸመው አሳዛኝ ግድያ ጀምሮ ግድያውን በሚመለከት ሙሉ መረጃ ለማግኘትና ተጠያቂዎችም ኃላፊነት እንዲወስዱ ለማድረግ ያለማሰለስ ጥረት ሲያደርግ ቆይቷል ብለዋል። መስሪያ ቤታችን ያደረገውን ክትትል ውጤት ለኢትዮጵያ ባለስልጣናት አቅርበናል ብለዋል። ባደረግነው ክትትል ለግድያው ተጠያቂዎች ማን እንደሆኑ ወይም የግድያውን ምክንያት በእርግጠኝነት ለማወቅ አልቻልንም ብለዋል። እስካሁንም ስለ ግድያው ያገኘነው ማብራሪያም ሆነ ኃላፊነት የወሰደ ወገን የለም ያሉት የድንበር የለሽ ሐኪሞች ቡድን ባለስልጣኗ የኢትዮጵያ መንግስት በጉዳዩ ዙሪያ እያካሄደ ያለውን ምርመራ ውጤት በአፋጣኝ እንዲያሳውቀን እንጠይቃለን ብለዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዛሬ ሩሲያ የምዕራብ ዩክሬን ልቪቭ ከተማን የአውሮፕላን ጣቢያ አቅራቢያ ኢላማ ያደረጉ በርካታ ሚሳይሎች ተኩሳለች። በአውሮፕላን ጣቢያው ላይ የደረሰ ጉዳት እንደሌለ የከተማዋ ከንቲባ ገልጸው የአውሮፕላን ጥገና ክፍል ግን ተጎድተዋል ብለዋል። ዩክሬንን ከፖላንድ ጋር በሚያዋስነው ድንበር 80 ኪሎ ሜትር ርቀት ላይ በሚገኘው አካባቢ በደረሰው ጥቃት በሰው ላይ ምን ያህል ጉዳት እንደደረሰ ግን ለጊዜው የተሰጠ መረጃ የለም። በትናንትናው ዕለት በሩሲያ ጥቃት በተመታው የማሪዮፖሉ ሕጻናትን ጨምሮ ብዙ መቶ ሰላማዊ ሰዎች የተጠለሉበት የቲያትር ቤት ከጥቃቱ የተረፉ ሰዎች እየወጡ ናቸው። ምን ያህሉ በሕይወት እንደተረፉ ግን የሚታወቅ ነገር የለም። ይህ በዚህ እንዳለ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ዛሬ ከቻይና ፕሬዚደንት ሺ ጂንፒንግ ጋር በስልክ እንደሚነጋገሩ ተገልጿል። ባይደን ከቻይና አቻቸው ጋር የሚነጋገሩት የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ዓለም የሩሲያን ወረራ ለመመከት ሀገራቸውን እንዲረዳ እየተማጸኑ ባሉበት በአሁኑ ወቅት ሲሆን የሁለቱ መሪዎች ውይይት ወሳኝነት እንዳለው ተጠቁሟል። ወታደራዊ እርዳታ እንድታደርግ በሩሲያ የተጠየቀችው ቻይና በውጊያው ትልቅ ቦታ እየያዘች መሆኗ እየተሰማ ነው። ለዩክሬን ግዙፉን ወታደራዊ እርዳታ የለገሰችው ዩናይትድ ስቴትስ ስትሆን ተጨማሪ 800 ሚሊዮን ዶላር እንደምትሰጥ ፕሬዚደንት ባይደን በዚህ ሳምንት ይፋ አድርገዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ ለጋዜጠኞች በሰጡት ቃል ቻይና ከሩሲያ ጎን መሰለፏ ያሳደረብንን ጥልቅ ስጋት በግልጽ አሳውቀናል፣ ሊያስከትል የሚችለውንም ምላሽ ተናግረናል ብለው የዛሬው የስልክ ውይይት ለፕሬዚደንት ባይደን የፕሬዚደንት ሺን አቋም ለመገምገም እድል ይሰጣቸዋል ብለዋል። ቻይና የሩሲያን አድራጎት አለማውገዟ በራሱ ብዙ የሚናገር ነው ሲሉም ቃል አቀባይዋ አክለዋል። ይህ በዚህ እንዳለ የዩክሬን ሰብአዊ ሁኔታ በየዕለቱ እያሽቆለቆለ መሆኑን የተባበሩት መንግስታት ድርጅት ተናግሯል። ከዩክሬኑ ጦርነት በተዛመደ የአፍሪካ ዜና አፍሪካውያን ዋናዎቹ የድፍድፍ ነዳጅ ላኪ ሀገሮች የናይጄሪያና የአንጎላ ሕዝብም ጭምር እያሻቀበ ያለው የነዳጅ ዋጋ እየተሰማቸው መሆኑን ተንታኞች እየተናገሩ ነው። በጣት የሚቆጠሩት ነዳጅ ላኪ ሀገሮች በተለይም ሩሲያ ዩክሬን ላይ ወረራ ከከፈተች ወዲህ ገቢያቸው የጨመረ ቢሆንም በአህጉሪቱ በአብዛኛው ባለው የነዳጅ ማጣሪያ እጥረት የተነሳ ሀገሮቹ ከፍ ያለ ዋጋ ከፍለው ከውጭ ለመግዛት እንደሚገደዱ ነው ተንታኞቹ የተናገሩት። በኢትዮጵያ የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅትና ሌጎ ፋውንዴሽን የተባለው ሕጻናትን በትምህርትና በፈጠራ አቅም ግንባታ ለማሳደግ የሚሰራ የበጎ አድራጎት ተቋም በጋራ አዲስ መርሃ ግብር መወጠናቸውን አስታወቁ። ሁለቱ ድርጅቶች በተለይ በግጭቶችና በቀውሶች በተጎዱ አካባቢዎች የሚኖሩ በመዋዕለ ሕጻናት ዕድሜ ክልል ውስጥ ያሉ ልጆች እየተጫወቱና እየተማሩ እንዲያድጉ ለማስቻል በጋራ ቢያንስ 25 ሚሊዮን ዶላር ወጪ አድርገው መርሃ ግብሮችን እንደሚያዘጋጁ ከዩናይትድ ስቴትስ ኤምባሲ የወጣው መግለጫ አመልክቷል። ሶማሊያ ዋና ከተማ ሞቃዲሾ መንገድ ዳር የተጠመደ ቦምብ አራት ሰዎች ማቁሰሉ ተገለጸ። ሶስቱ ለስራ የሄዱ የቱርክ ዜጎች ሲሆኑ አንደኛው ሶማሊያዊ ሾፌራቸው እንደሆነ ነው የተገለጸው። የጥቃቱ ኢላማ ቱርኮቹ ነጋዴዎች ሳይሆኑ እንዳልቀሩ ፖሊስ ለቪኦኤ ገልጿል። አልሸባብ ለቦምብ ፍንዳታው ኃላፊነት ወስዷል።
በመጨረሻም የደቡብ ሱዳን የምግብ ቀውስ ከምንጊዜውም እየከፋ ነው ሲል የዓለም የምግብ ፕሮግራም አመለከተ። ደቡብ ሱዳን ከምንጊዜውም የከፋ የረሃብ ቀውስ ላይ ነች ሲሉ ሁኔታውን የሚከታተሉት የዓለም የምግብ ፕሮግራሙ ባለስልጣን ማርዋ አዋድ ናቸው ያስታወቁት። አዋድ ለቪኦኤ የደቡብ ሱዳን ትኩረት ክፍል በሰጡት ቃል ሀገሪቱ መኸር በማይሰበሰብባቸውና የምግብ አቅርቦት በሚመናመንባቸው በቀጣዮቹ ወራት 8.3 ሚሊዮን ሕዝቧ ለከባድ ረሃብ ይጋለጣል ብለዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጂት ታየን ለዓለም ዜናዎቹ አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ መጋቢት 9 2014 ዓ.ም ዝግጅታችንን ነው እያዳመጣችሁ እየተመለከታችሁ የምትገኙት ተከታታዮቻችን። ዝግጅቶቻችን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com፣ ፌስቡክ ላይ ደግሞ @VOAAmharic ላይ በቀጥታ በመደመጥ ላይ ይገኛሉ። የድምፅ አሊያም የጽሁፍ መልእክት ለመተው የምትፈልጉ ሌላ አማራጭም አለን። 202 205 9942 የዋትሳፕ መስመራችንን ተጠቀሙ።
ዘሎ ኩነታት ምስዚ ተፈጢሩ ዘሎ ናይ ትግራይ ህዝቢ ኣብ በፂሕዎ ዘሎ ኩነታት ብጣዕሚ ዘሕዝን እዩ። ኩሉ
አሁን የተፈጠረው በትግራይ ህዝብ ላይ የደረሰው ሁኔታ በጣም የሚያሳዝን ነው። በተለይ ወጣትና እናቶች ሁሉም ረሃብና ሀዘን ላይ ነው ያለው።
በመቶዎች የሚቆጠሩ ሰዎች በትግራይ ክልል ባለው የምግብና የጸጥታ ችግር ተፈናቅለው ወደ አማራ ክልል ቆቦ የገቡ መሆናቸውን በሚመለከተው ዘገባችን ከምናዳምጣቸው ተፈናቃዮች መካከል የአንዱን የሰማ ነው። ሙሉ ዘገባው በሁለተኛው አጋማሽ ይደመጣል። አሁን ግን ወደ ዕለቱ አብይ ርዕስ እንሻገር። ምግብና ሌሎች የእርዳታ ቁሳቁሶችን የጫኑ መኪኖች ወደ ትግራይ ክልል እንቅስቃሴ መጀመራቸውን የኢትዮጵያ መንግስት ገልጿል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ወደ ትግራይ ክልል ሰብአዊ እርዳታ የሚያደርሱ ተሽከርካሪዎች በአፋር ክልል በኩል ያለምንም ችግር እንዲተላለፉ መንግስት ምቹ ሁኔታ እየፈጠረ መሆኑን አስታውቋል። መንግስት ሆን ብሎ እርዳታ ወደ ክልል እንዳይገባ አድርጓል በሚል በህወሓት ተደጋጋሚ ክስ ቢቀርብም መንግስት በበኩሉ ተጠያቂው ህወሓት መሆኑን መግለጹ ይታወቃል። ይህ በእንዲህ ያለ የዓለም ጤና ድርጅት ዋና ዲሬክተር ዶክተር ቴድሮስ አድሃኖም በሰጡት መግለጫ ደግሞ መድኃኒትና ሌሎች የሕክምና ቁሳቁሶችን ወደ ክልሉ ለማስገባት ላቀረብነው ጥያቄ ከኢትዮጵያ መንግስት ፈቃድ አልተሰጠንም ሲሉ ከሰዋል። የዶክተር ቴድሮስን ክስ ያጣጣሉት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው ከህወሓት ጋር ባላቸው የፖለቲካ ግንኙነት በመንግስት ላይ ጫና ለመፍጠር የሚያደርጉት ነው ብለዋል። ኬኔዲ አባተ ዝርዝር ጉዳዩን ይነግረናል።
ትናንት መጋቢት 8 2014 ዓ.ም. ምግብ ነክ ቁሳቁሶችን የጫኑ 20 የጭነት ተሽከርካሪዎችና ነዳጅ የጫኑ ሶስት ተሽከርካሪዎች ከሰመራ ወደ መቀሌ መንቀሳቀስ መጀመራቸውን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ትናንት ባወጣው መግለጫ የክልሉን የሰብአዊ እርዳታ አቅርቦት ከፍ ለማድረግ በየቀኑ 40 የጭነት ተሽከርካሪዎች ወደ ክልሉ እንዲገቡ ይደረጋልም ብሏል። ከሰመራ በአባላ በኩል ወደ መቀሌ የሚወስደው የሰብአዊ እርዳታ መስመር ተዘግቶ የቆየው የህወሓት ታጣቂዎች በአፋር ክልል በከፈቱት አዲስ ጥቃት ምክንያት መሆኑን የኢትዮጵያ መንግስት በተደጋጋሚ መግለጹ ይታወቃል። አሁን ታዲያ ህወሓት ከፍቷል የተባለውን ጥቃት አቁሞት ነው ወይ የእርዳታ ምግብና ሌሎች ቁሳቁሶችን የጫኑ ተሽከርካሪዎች እንቅስቃሴ የጀመሩት ለሚለው ጥያቄ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ይህን ምላሽ ሰጥተዋል።
አልቆመም። ያው በ risk ኡን ወስዶ ነው እየሄዱ ያሉት እንጂ ትንኮሳው አልቆመም። እነሱም ከወረሩበት አካባቢ አልወጡም፣ እንደያዙ ነው አካባቢዎቹን በተወሰነ ደረጃ ማለት ነው። ስለዚህ በ risk ውስጥ ሆነው የተወሰነ ቀዳዳ በመገኘቱ ምክንያት ነው እንጂ አካባቢው ሙሉ በሙሉ ለቆ ለእርዳታ ፍሰቱ ነጻ ስላደረጉት አይደለም። በሁለተኛ ሁኔታ ደግሞ አሁን ወደ አማራ አካባቢ በስፋት የትግራይ ሰዎች የፈለሱ ከመምጣታቸው ጋር ተያይዞና በውስጡ በአካባቢው በመቀሌም በሽሬም በአክሱምም የተለያዩ ተቃውሞዎች እየገጠሙት ከመምጣቱ ጋር ተያይዞ ሳይወድ በግድ የመክፈት ፍላጎት ያለ ይመስላል። ግን እስካሁን ድረስ ባለው ተጨባጭ ሁኔታ የተዘጋው ነገር በደንብ የተከፈተ አይደለም።
ከመጋቢት 7 2014 ዓ.ም ጀምሮ 17 ግብረሰናይ ድርጅቶች መድኃኒትን ጨምሮ የሕክምና ቁሳቁሶችንና የምግብ አቅርቦቶችን ወደ ትግራይ ክልል እንዲያጓጉዙ እንደተፈቀደላቸውና ከ11 በላይ አጋር ድርጅቶች 257,192 ኪሎ ግራም መድኃኒት፣ የሕክምና ቁሳቁሶችና የምግብ አቅርቦቶችን በአውሮፕላን እንዳጓጓዙ የውጭ ጉዳይ ሚኒስቴር አመልክቷል። በሌላ በኩል የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከትናንት በስቲያ በሰጡት መግለጫ ለ500 ቀናት ያክል በኢትዮጵያና በኤርትራ ኃይሎች ከውጭው ዓለም እንዳይገናኝ ተዘግቶበት ይገኛል ያሉት የትግራይ ክልል ጉዳይ አስከፊ ነው ብለዋል። ከታህሳስ ወር አጋማሽ ጀምሮ የምግብ እርዳታ አቅርቦት ወደ ትግራይ እንዳልገባ የገለጹት ዶክተር ቴድሮስ 83% የሚሆነው የክልሉ ሕዝብ የምግብ ዋስትና ችግር እንዳለበት አመልክተው በክልሉ ያለው ጥቂት የእርዳታ ምግብና ነዳጅ በመሟጠጥ ላይ መሆኑንም ገልጸዋል። የዓለም ጤና ድርጅት በየካቲት ወር ለ300 ሺህ ያህል ሰዎች የሚሆን 33 ሜትሪክ ቶን የመድኃኒትና ሌሎች ቁሳቁሶችን በአየር ለትግራይ ክልል ማድረሱን ያስታወሱት ዶክተር ቴድሮስ ቀጣይ ድጋፍ ለማድረግ ግን ከኢትዮጵያ መንግስት ፈቃድ እንዳልተገኘ ተናግረዋል።
We are now preparing to send an additional 95 metric tons of supplies, but no permission has been given yet.
ተጨማሪ 95 ሜትሪክ ቶን አቅርቦት ለመላክ በመዘጋጀት ላይ ነን። ነገር ግን እስካሁን ፍቃድ አልተሰጠንም። በትግራይ ለአጣዳፊ የሕክምና ፍላጎቶች ምላሽ ለመስጠት 2200 ሜትሪክ ቶን የአስቸኳይ ጊዜ የሕክምና አቅርቦቶች እንደሚያስፈልጉ እንገምታለን። እስካሁን የቀረበው ግን 117 ሜትሪክ ቶን ብቻ ነው። ይህም ከሚያስፈልገው ከ1% በታች ነው። ነገር ግን ነዳጅ በሌለበት ሁኔታ አቅርቦቱ ወደ ክልሉ ቢገባ እንኳን ወደሚፈለግበት ቦታ ማጓጓዝ በጣም አስቸጋሪ ወይም የማይቻል ነው።
የዶክተር ቴድሮስን ክስ በተመለከተ ለኢዜአ አስተያየታቸውን የሰጡት የአደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ የዓለም ጤና ድርጅት ከቀጣዩ ሰኞ ማለትም ከመጋቢት 12 ጀምሮ ለአንድ ወር ያህል መድኃኒትና ሌሎች የሕክምና ቁሳቁሶችን ወደ ትግራይ ክልል ለማጓጓዝ ጠይቆ በጤና ሚኒስቴር መጋቢት 5 የድጋፍ ደብዳቤ እንደተሰጠውና እርሳቸው የሚመሩት ኮሚሽን ደግሞ ትናንት ፈቃድ መስጠቱን አብራርተዋል።
ይህን ደብዳቤ ጻፈው March 11 ቀን ነው። March 11 2022 ነው። ድጋፍ እንዲሰጠኝ እንዲህ የሚል ደብዳቤ ጻፈው። ጤና ሚኒስቴር ደግሞ ያሉትን እቃዎች በዝርዝር ካየ በኋላ ለእኛ March 14 ወይንም በእኛ አቆጣጠር መጋቢት 5 ጽፎ clearance እንድንሰጣቸው ወይንም approval እንድንሰጣቸው ጠይቋል። በዚህ መነሻነት የዓለም ጤና ድርጅት የኢትዮጵያ office ይህንን ጤና ሚኒስቴር የጻፈለት የድጋፍ ደብዳቤ መነሻ በማድረግ ለእኛ March 15 2022 approval ደብዳቤ እንዲሰጡ ጠይቋል። እኛ ደግሞ ዛሬ ጠዋት approval ደብዳቤ ሰጥተነዋል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ደግሞ ለዶክተር ቴድሮስ ክስ ተከታዩን ምላሽ ሰጥተዋል።
የእርዳታ እህሉም የመድኃኒት አቅርቦቶቹም የሚገቡት በአብዓላ በኩል ነው። በአብዓላ ኮሪደርን ጨምሮ ሌሎች አራት ወረዳዎችን የኢትዮጵያ መከላከያ ሰራዊት ወደ ትግራይ አልገባም ካለ በኋላ ወሮ የያዙት እነሱ ናቸው። እርዳታው የሚተላለፍበትን ኮሪደር በመዝጋታቸው ምክንያት ነው ይሄ የተዘጋው። ይሄ የዓለም ጤና ድርጅትም በደንብ ያውቀዋል። ሌሎች የእርዳታ አቅራቢ የተባበሩት መንግስታት ድርጅት ተቋማትም ያውቁታል። ስለዚህ በኢትዮጵያ በኩል ይሄ ሆን ተብሎ ተከልክሏል የሚለው ነገር መሰረተ ቢስና ከወያኔ ጋር ያላቸው የፖለቲካ ሀሳቤን ታሳቢ በማድረግ በመንግስት ላይ ጫና እንዲፈጠር ከማሰብ የመነጨ ነው። ይሄ ቢሆን ኖሮ የኢትዮጵያ መንግስት እኮ ያን አማራጭ በመጥፋቱ ምክንያት እኮ በሳምንት ቢያንስ 3 እና 4 ጊዜ በአየር የተለያዩ የመድኃኒት አቅርቦቶች እና የእርዳታ ቁሳቁሶች እንዲሄዱ እያደረገ ነው። ስለዚህ በዛ የሚከለክል ከሆነ በዚህኛው ለምንድን ነው የማይከለክለው? ወደ ትግራይ የሚሄድ በየብስም ይሁን በአየር የኢትዮጵያ መንግስት ዘግቶ ማያውቅም፣ ፍቃድ ከልክሎ ማያውቅም። የራሱ ህዝብ አይደለም እንዴ? ለምን ያግዳል?
የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ደግሞ በትዊተራቸው ባሰፈሩት ጽሁፍ የዓለም ጤና ድርጅት ዳይሬክተር ወንጀለኛ የህወሓት ጓዶቻቸውን ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ውንጀላዎችን ማስተጋባታቸውን ቀጥለዋል ሲሉ ዶክተር ቴድሮስን ተችተዋል። ዶክተር ቴድሮስ አድሃኖም ከሚመሩት ድርጅት ውጭ በሆነ የስነ ምግባር ጉድለት ወገንተኝነት እያሳዩ ነው በሚል ምርመራ እንዲደረግባቸው የሚጠይቅ ደብዳቤ የኢትዮጵያ መንግስት ለዓለም ጤና ድርጅት መጻፉ ይታወሳል። ነገር ግን ዶክተር ቴድሮስ ከዚህ ቀደምም ለቀረበባቸው መሰል ወቀሳ በትዊተር ገጻቸው በሰጡት ምላሽ እኔ ወገንተኝነቴ ለሰላም እንጂ ለየትኛውም አካል አይደለም ማለታቸው ይታወሳል። ከትናንት በስቲያ በሰጡት መግለጫቸው በትግራይ የኤችአይቪ ሕክምና የሚፈልጉ 46,000 ሰዎች ሕክምናቸው መቋረጡን፣ እንደ ካንሰር፣ ስኳርና ደም ግፊት ያሉ በሽታዎች የሚገኙባቸውም ሕክምና እንደማያገኙና ሞተውም ሊሆን እንደሚችሉ ገልጸዋል። በአጠቃላይ በምግብ እና በመድኃኒት ችግር በክልሉ ሰዎች እየሞቱ እንደሚገኙም ገልጸው ከትግራይ በላይ በሚሊዮኖች የሚቆጠሩ ሰዎች ጤንነት አደጋ ላይ የወደቀበት አካባቢ በዓለም ላይ የለም ብለዋል። በአፋር ክልልም የሰብአዊ ችግሮች እየተባባሱ መሆኑን የገለጹት የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አፋርና አማራ ክልሎችም ጉዳት ቢደርስባቸውም እነዚህን ክልሎች መድረስ ግን ከትግራይ ጋር ሲነጻጸር እጅግ የተሻለ ነው ብለዋል። ዋና ዳይሬክተሩ ከትግራይ ክልል ውጭ ያሉ ጉዳቶችን አንስተውና አውግዘው እንደማያውቁ በተደጋጋሚ የሚገልጸው የኢትዮጵያ መንግስት በዚህም ቅሬታውን ሲያሰማ ቆይቷል። ውጭ ጉዳይ ሚኒስቴር በትናንቱ መግለጫው ታዲያ በእርዳታ አቅርቦት ላይ ለተሰማሩ ለሁሉም አካላት ምቹ ሁኔታ በመፍጠር እንዲሁም የየብስና የአየር ትራንስፖርት አማራጮችን በማስፋት በትግራይ ክልል ለሰብአዊ ፍላጎቶች አቅርቦት ተገቢውን ምላሽ ለመስጠት መንግስት ቁርጠኛ መሆኑን አስታውቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
በመከታተል ላይ ያላችሁት ከዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአርብ መጋቢት 9 2014 ምሽት ዝግጅታችን ነው። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበረ። የትንታኔው መጽሔት ይቀጥላል። በቅርቡ የተወሰነው የከፍተኛ ትምህርት ተቋማት መግቢያ ውጤት በተለይ በምስራቃዊ የአማራ አካባቢዎች የተከሰተውን ነባራዊ ሁኔታ ግምት ውስጥ ያስገባ አይደለም ሲሉ መሰረታቸውን ደሴ ላይ ያደረጉ 15 የሃይማኖትና የሲቪል ድርጅቶች አስታውቀዋል። ድርጅቶቹ በተማሪዎችና በአካባቢው ላይ ሊደርስ የሚችለውን ስነልቦናዊ ጉዳትና ፖለቲካዊ አለመረጋጋት ግምት ውስጥ በማስገባት የሚመለከተው መንግስታዊ አካል ማስተካከያ እንዲያደርግም ጠይቀዋል። ከደቡብና ሰሜን ወሎ፣ ከዋግ ኽምራና ኦሮሚያ ብሔረሰብ ዞኖች እንዲሁም ከደሴ ከተማ አስተዳደር ደረሰኝ ያለውን መረጃ ያደረገው የደቡብ ወሎ ዞን መምህራን ማህበር በበኩሉ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከወሰዱት ውስጥ የዩኒቨርሲቲ መግቢያ ውጤት ያገኙት ከ25% አይበልጡም ብሏል። ቅሬታቸውን በጋራ በጋዜጣዊ መግለጫ ላይ ገልጸዋል። መግለጫውን የተመለከተው ዘጋቢያችን መስፍን አራጌ ነው።
የደቡብ ወሎ ዞን መምህራን ማህበር ሊቀመንበር መኮንን ጌታቸው በመንግስት የተወሰነውን የዩኒቨርሲቲ መግቢያ መቁረጫ ውጤት በጦርነት ቀጠና ውስጥ የቆዩ አካባቢዎች የነበሩበትን ሁኔታ ያላገናዘበ ሲሉ ተችተውታል። ከደቡብና ሰሜን ወሎ፣ ከዋግምራና ኦሮሞ ብሔረሰብ እንዲሁም ከደሴ ከተማ አስተዳደር የተገኘውን መረጃ መሰረት አድርገው የተናገሩት ሊቀመንበሩ በአምስቱ ምስራቃዊ የአማራ አካባቢዎች የ12ኛ ክፍልን መልቀቂያ ብሔራዊ ፈተና 31,896 ተማሪዎች ወስደው የተቆረጠውን የዩኒቨርሲቲ መግቢያ ውጤት ማስመዝገብ የቻሉት ግን 9281 መሆናቸውን ገልጸዋል።
እዚህ አካባቢ ጦርነቱ ባስከተለብን ጠባሳ ልጆቻችን ከጦርነቱ ሽሽት ጋር ተያይዞ እንዲሁም የጥይት ድምጽ እየፈሩ ምንም አይነት ደብተርም ሆነ እውቀት ባላገኙበት ሁኔታ ትምህርት ቤቶቻቸው አንደኛው በወራሪ ኃይል እየፈረሰ፣ ሁለተኛው ከከባድ መሳሪያ እያረፈባቸው፣ ሌላም እንደገና ደግሞ ለተፈናቃዩ መጠለያ ሆነው የቆዩት የትምህርት ተቋማት ናቸው እንደ ደሴ ከተማ በአብዛኛው። ስለዚህ ከአንድ ወር እስከ 6 ወር በላይ ትምህርት አቋርጠው ለነበሩ ቤትና የትኛውን ቦታ ላይ ስደት ላይ በነበሩበት ሁኔታ ይሄ ነጥብ እዚህ ላይ ተሰቅሎ እና ይሄን ያህል ተማሪ ቤት እንዲውል በመደረጉ በጣም ቅሬታ ነው እየፈጠረብን።
አቶ መኮንን መመዘኛው ሚዛናዊነት ጎድሎታል ይላሉ።
ምቹ ሁኔታ ካለባቸው አካባቢዎች ምቹ ሁኔታ የሌላቸውን አለይም። ይሄ ውጤት በጋራ የተሰጠ ነው፣ እንደ ጋራ እንደ ሀገር ነው የተገመገም ነውና ይሄ አግባብ ነው ብለን አናምንም። ስለዚህ የትምህርት ሚኒስቴር ይሄን ሁኔታ አይቶ ዝቅ ብሎ even አንዳንዶቹን ብናይ ለምሳሌ ደቡብ ወሎ ደሴ ዙሪያ ብናይ አንድ ተቋም ገልሻ አጠቃላይ ሁለተኛ ደረጃ ትምህርት ቤት ምንም ተማሪ አላለፈም። ወረኢሉ ላይ ቁልቢ የሚባል አጠቃላይ ሁለተኛ ደረጃ ትምህርት ቤት ምንም ያለፈ የለም። ለጋምቦ ጊምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት አንድም ተማሪ አላለፈም። ስለዚህ ይሄ የሆነበት ምክንያት የማለፊያ ነጥቡ ከፍ ብሎ ስለ መምጣቱ ብቻ ሳይሆን የኛን የተማሪዎቻችን የመማር ማስተማር ምቹ ሁኔታ ባልተፈጠረበት፣ ሰላም በሌለበት፣ ሽሽት ላይ በነበሩበት ህጻናት እንደገና ወደ ፈተና ገብተው ሲፈተኑ 423 እና በላይ ማምጣት ባለመቻላቸው ምክንያት ውድቀት ተከስቶብናል። አብዛኛው ከ75% በላይ ተማሪዎቻችን እቤት የሚሉ ናቸው።
ደሴ ቅዳሜ ገበያ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል መልቀቂያ ብሔራዊ ፈተና ወስዳ ያሰበችውን ያህል ውጤት አለማግኘቷን ትናገራለች። የደሴ ከተማ ነዋሪዋ የሺወርቅ ስዩም።
መጀመሪያ ራያ ነበር የምኖረው። ከራያ ወዚህ ወደ ደሴ መጣን። ደሴ መጥተን ያው በጦርነት ጊዜ መልስ ወደ አዲስ አበባ ሄድን ለ3 ወር ያክል። ከዛ ከ3 ወር በኋላ ለፈተና ለመውሰድ ወደዚህ መጣው ተመልሼ ወደ ደሴ ስንመጣ ያው ሁሉም ነገር እንደነበረው እንደ ድሮ አይደለም፣ እንደተዘጋጀ ነውም አይደለም። ከባድ ነው። ፈተናውንም እንደጠበቅነው አላገኘነውም። አብዛኛው ተማሪ፣ እኔ ብቻ አይደለሁም። ከተማርኩበት ትምህርት ቤት፣ የተማርኩት ደሴ ቅዳሜ ገበያ ትምህርት ቤት ነው። በጣም ከባድ ነው። የዩኒቨርሲቲ መግቢያ ውጤት ራሱ ያመጣ ተማሪ በጣም ዝቅተኛ ነው፣ ከኔ ጀምሮ ማለት ነው።
ወጣቷ ሳትሆን እሷን የመሰሉ በሺዎች የሚቆጠሩ ውጤት ያልመጣላቸው ተማሪዎች መኖራቸውን የሚያስረዱት ደግሞ የደሴ ከተማ ትምህርት መምሪያ ኃላፊ ፍቅር አበበ ናቸው።
እስከ ዛሬ ከነበሩት ውጤቶች እጅግ ዝቅተኛ ነው። 50% እና በላይ በጣም ዝቅ ያለበት ሁኔታ ነው ያለው ውጤቱ።
መምሪያ ኃላፊው ለውጤቱ ዝቅተኛነት ዝርዝር ጥናት ተደርጎ ወደፊት የሚገለጽ መሆኑን ጠቅሰው በዋነኛነት ግን ተማሪዎቹ ያለፉበት ከባድ የጦርነት ጊዜና እሱን ተከትሎ ያጋጠማቸው የስነ ልቦና አለመረጋጋት መሆኑን በእርግጠኝነት መናገር ይቻላል ባይ ናቸው። የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ለአሜሪካ ድምጽ በስልክ በሰጡት አስተያየት በጸጥታ ችግር ምክንያት በአማራ፣ ኦሮሚያ፣ ቤንሻንጉልና አፋር ክልሎች ሁለተኛ ዙር ፈተና ለ54 ሺህ ተማሪዎች መሰጠቱን አስታውሰው
ሁለተኛ ዙር የተፈተኑትም ተማሪዎች ቁጥር ከአጠቃላይ በዚህ ዓመት ከተፈተኑት አነስተኛ ማለት 9% ብቻ ናቸው በሁለተኛ ዙር የተስተናገዱት። 91% የተፈተኑት በመጀመሪያው ዙር ነው። ከጥቅምት 29 እስከ ህዳር 2 ባለው በመጀመሪያው ዙር የፈተና አስተዳደር ችግር ስላጋጠመ ሲቪክስ ትምህርት እንዳይያዝ ተደርጓል።
ዶክተር ሳሙኤል የጸጥታ ስጋት የነበረባቸውና በሁለተኛ ዙር የተፈተኑ ተማሪዎች ከመጀመሪያው ዙር ተፈታኞች የተሻለ ውጤት አስመዝግበዋል የሚል መሟገቻ ያቀርባሉ።
የዚህ ማሳያው ምንድን ነው? የመጀመሪያ ዙር ተፈታኞች ከተፈተኑት ውስጥ 50% እና ከዛ በላይ ያመጡት 45% ብቻ ናቸው። ያ ማለት 50% አማካይ እና ከዛ በላይ ያመጡ ተማሪ 45% ነው። በሁለተኛ ዙር የተፈተኑት ግን ከዚህ ጋር የሚነጻጸረው 50%። በሁለተኛ ዙር ከተፈተኑት ውስጥ በመንግስት ዩኒቨርሲቲ ምደባ የሚያገኙት መጀመሪያ ዙር ከተፈተኑት ጋር ብናነጻጽረው ይሄን የመጀመሪያው ዙር ተፈታኞች 25% ምደባ የሚያገኙ ሲሆን በጸጥታ ምክንያት ሁለተኛ ዙር የተፈተኑት 28%። ስለዚህ በጸጥታ ምክንያት ወደ ኋላ ቀርቶ የተፈተኑ ተማሪዎች ባስመዘገቡትም ውጤት ይሁን በመቁረጫ ነጥቡም ቢታይ በመንግስት ዩኒቨርሲቲ ምደባም ቢታይ የተሻለ አፈጻጸም ያሳዩት የሁለተኛው ዙር ናቸው።
እዚህ ላይ ግን የሚነሱ አንዳንድ ጥያቄዎች አሉ። ከዚህ ቀደም ከፍተኛ ውጤት በማምጣት የሚታወቁ ወረዳዎች፣ ከተሞች፣ ትምህርት ቤቶች አሁን ሙሉ በሙሉ በሚባል ጭምር ውጤት ያላገኙበት ሁኔታ አለና ለዚህ ደግሞ እንደ ምክንያት የሚያቀርቡት ልጆቻችን በጦርነቱ ምክንያት ተሰደው ተፈናቅለው ሄደው ነበረ። ስለዚህ የትምህርት ሚኒስቴር ለሌሎች ልዩ የመግቢያ ውጤት እንደሚያስተካክለው ሁሉ ይሄም አካባቢ ይህንን ግምት ውስጥ ያስገባ መሆን አለበት፣ እኩል መታየት የለበትም የሚል ነው የሚያነሱትና ሚኒስቴር መስሪያ ቤቱ በዚህ ላይ ያለው አቋም?
አቋም ሳይሆን እኛን መረጃው ነው የሚመራን። እኛ የተማሪ ውጤት በትምህርት ቤት አናይም። በክልል ማየት ካስፈለገ አሁን የተባለው አካባቢ ብቻ አይደለም ጸጥታ ችግር የነበረባቸው፣ ሁለተኛ ዙር የተፈተኑ አራት ክልሎች ላይ ፈተናው ድጋሜ የተሰጠው። በእነኛ አካባቢዎች ከሌላ ጊዜ የተሻለ ውጤት አልተመዘገበም የሚባል ከሆነ በዝርዝር ትምህርት ቤቶቹ ማየት ይፈልጋል። በዝርዝር በትምህርት ቤቶች አይደለም መረጃው analyze የተደረገው። እንደ አጠቃላይ እንደ ሀገር የውጤት አፈጻጸሙ መሻሻል ነው የሚያሳየው። እንደ አጠቃላይ የክልል ለክልል መካከል ሰፊ ልዩነት የሚባል የተመዘገበ የለውም። ይሄም ብቻ አይደለም። በጸጥታ ምክንያት ዘግይቶ የተፈተኑ ተማሪዎች ሁለት ሶስት እድል ተሰጥቷል። አንድ፣ ይቆዩና እነኚህ ልጆች ከ2014 ጋር ይፈተኑ፣ ሁለት፣ ሌላ ፈተና እናዘጋጅና እንፈትን ነው። ከክልሎች ጋር ምክክር ተደርጎ አይፈተኑ የሚል የተፈተኑትም ተማሪዎች እንደተባለው ሳይሆን የተሻለ ውጤት አስመዝግበዋል። ማሳያ ላቅርብ። በሴቶች ከፍተኛ ውጤት የተመዘገበው በሁለተኛው ዙር ከተፈተኑት ተማሪዎች፣ ልጅቷም ነዋሪነቷ ወልዲያ ነው። ከፍተኛ ውጤት በኢትዮጵያ ማለት ነው። በዚያ ይሄ የሚያሳየው የሁለተኛ ዙር ተፈታኞች በውጤት underperform አድርጓል የሚለው ምንም የመረጃ ተጨባጭነት የለም።
የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ ዛሬ ባወጣው መግለጫ የአንደኛው ዙር ፈተና እንደተጠናቀቀ ለሀገር አቀፍ ፈተናዎች ድርጅት በወቅቱ ፈተና ተሰርቋል እየተባለ በማህበራዊ ሚዲያ ሲሰራጭ በነበረው የተለያየ መረጃ ምክንያት የፈተና ውጤት ትንተናው በጥንቃቄ እንዲታይ በጽሁፍ ጥያቄ ማቅረቡን ገልጿል። ውጤት ከተገለጸ በኋላም የቀረቡ ቅሬታዎችን መሰረት በማድረግ ፈተናዎችን ድጋሚ እንዲታይላቸው የጠየቁ ተማሪዎችን ውጤታቸው እንዲፈተሽላቸው ሁኔታዎችን ከማመቻቸት በተጨማሪ አጠቃላይ በውጤቱና መቁረጫ ነጥቡ ዙሪያ አስፈላጊው ማብራሪያ እንዲሰጥ ለትምህርት ሚኒስቴር ጥያቄ አቅርበናል ነው ያለው ቢሮ። በሚኒስቴር በኩል አስፈላጊው ማብራሪያ ከተሰጠ በኋላ በትምህርት ቢሮ በኩል የሚፈልጉ መረጃዎች ካሉ ከህዝቡ የሚደብቀው መረጃ እንደማይኖር ትምህርት ቢሮ አስታውቋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍንን አመሰግናለሁ። ቀጣዩም ዘገባ ከሰሞነኛው የ12ኛ ክፍል ብሔራዊ መልቀቂያ ፈተና የእርማት ቅሬታ ጋር የተያያዘ ነው። ሰሞኑን ይፋ በሆነው የ12ኛ ክፍል ብሔራዊ መልቀቂያ ፈተና የተማሪዎች ውጤት ላይ በአማራ ክልል ከፍተኛ ቅሬታ አስነስተዋል። ተማሪዎች፣ የተማሪ ወላጆችና የትምህርት ባለሙያዎች እንደሚሉት የፈተና ውጤቱ በትክክል አለመታረሙንና በክልሉ የነበረውን ወቅታዊ ችግርም ያላገናዘበ ነው ብለዋል። የፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ችግሩ የተፈጠረው ሁለተኛ ዙር በተፈተኑ ተማሪዎች ላይ ነው ብለዋል። አስቴር ምስጋናው ዝርዝር አላት።
ተማሪ አማኑኤል ፀሐይ በምስራቅ ጎጃም ዞን መርጦ ለማርያም ወረዳ በአብርሃ ወአጽብሃ ሁለተኛ ደረጃ ትምህርት ቤት የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተና መውሰዱን ይናገራል። ሆኖም ትምህርት ሚኒስቴር ሰሞኑን ይፋ ባደረገው የተማሪዎች ውጤት በመጀመሪያ 162 ማስመዝገቡን እንደተመለከተና በውጤቱ ላይ ቅሬታ በማቅረብና እንደገና እንዲመረመር በመጠየቁ የፈተና ውጤቱ 647 እንደሆነ ይናገራል።
ቅሬታዬን አቀረብኩኝ። ወዲያው ኦንላይን በነጋታው የአምና ተማሪዎችን ተሞክሮ ምናምን ስጠይቅ የ online ኑን process ስለሚጨናነቅባቸው ብዙ ተማሪ ቅሬታውን ስለሚያቀርብ አያዩትም። ስለዚህ በአካል ሄደህ ማቅረብ አለብህ አሉኝ። እኔ አልሄድኩም አዲስ አበባ፣ እዛ ማውቀው ሰው ነበረኝ። በወረቀት ጽፈህ አስገባልኝ አልኩት። አስገባልኝ። ከዛ ከ3 ቀን በኋላ ምናምን በስልክ ደውሎ ትክክለኛ ውጤትን 647 መሆኑን ነገሩኝ ማለት ነው። እንደገና ታረመ። ችግሩ ምንድን ነው ብዬ ስጠይቃቸው ኮምፒውተሩ ዘሎት ነበር፣ አላረመውም፣ በዘፈቀደ ነው የሰጠው ኮምፒውተሩ ውጤቱን አሉ። ከወል አንደኛ ነው መውጣው፣ እዚህም average ከ9 እስከ 12 97 98 ነው። 10ኛ ክፍልም straight A ያመጣሁት እና background እና የመጣው ውጤት የማይገናኝ ነው። እኔ ፈተናውን ስሰራው ብዙም አልከበደኝም ነበረ። የተሳሳትኩትም ስህተት ስለሌለ በቃ ችግሩ የእነሱ ነው ብዬ ወዲያው ወሰንኩኝ። ከዛ ቅሬታዬን አቀረብኩ ማለት ነው።
በደቡብ ጎንደር ዞን አዲስ ዘመን ከተማ የአዲስ ዘመን ሁለተኛ ደረጃ መሰናዶ ትምህርት ቤት ተማሪ የሆነው አምላኩ ቁሙልኝ በመጀመሪያ ይፋ በሆነው ውጤት 167 እንዳገኘና
በቃ ሆን ብሎ የተደረገ የሚመስል 21 22 21 22 interval ነው። በቃ ከፍተኛ 30 ቀጥታ ባዚ መምህሩም ያለውን ነገር ረዳኝ። በኢሜል ሁሉን ነገር ላከልኝ። እንዲሁም ህጋዊ ውክልና ለራሱ እስከመወከል ድረስ እስከ አዲስ አበባ ድረስ በቃል ምልልስ ያለውን ነገር ላኩላቸው። መረጃ የ10ኛ ክፍል ውጤቱን ያለኝን ትራንስክሪፕት ሁሉ attach አድርጌ ልኬላቸው።
እና ውጤቱ ምን ሆነ?
589 የመጣ።
ከ167 ወደ 589።
አዎ፣ ስህተቱ ሲባሉ በትክክል ሳይታረም ቀርቶ ነው የሰጡን ምላሽ።
10ኛ ክፍል ሙሉ A ነው ያመጣኸው?
አዎ፣ ሁሉም A ነው ያመጣሁት እና ከ9 እስከ 12 ስማር compound ደግሞ ወደ
የፈተናዎች ኤጀንሲ ለተማሪዎች ቅሬታ ማቅረቢያ የከፈተው ድረገጽ በትክክል እንደማይሰራም ሁለቱም ተማሪዎች ይናገራሉ። የፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ችግሩ የተፈጠረው ሁለተኛ ዙር በተፈተኑ ተማሪዎች ላይ ነው ብለዋል።
በተለይ አማራ ክልል ግማሹ አማራ ክልል ብቻ ሳይሆን አፋር፣ ቤኒሻንጉል፣ ኦሮሚያም ምስራቅ ወለጋ አካባቢ ሁለት ዙር ነው የተፈተኑት። ማለት አንደኛ ዙር የተፈተኑ አሉ፣ ሁለተኛ ዙር የተፈተኑ አሉ። System ኡ አንድን ትምህርት ቤት እንደ አንድ ነው የሚያርመው ተማሪዎቹን ማለት ነው።
በተማሪዎች ውጤት ላይ ቅሬታ ካሰሙት የትምህርት ባለሙያዎች ውስጥ በዋግምራ ዞን ጋዝጊብላ ወረዳ የትምህርት ጽሕፈት ቤት ኃላፊው አቶ አለሙ ደበሽ ናቸው። በጦርነት ቀጠና ውስጥ የነበሩ ተማሪዎችን ለፈተና ማስቀመጥ ተገቢ እንዳልሆነ ቀድመው ለትምህርት ሚኒስቴር ሀሳብ ማቅረባቸውን ተናግረዋል። አቶ አለሙ እንደሚሉት በጋዝጊብላ ወረዳ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ከተፈተኑ 229 ተማሪዎች ውስጥ 29ኙ ብቻ ናቸው ማለፍ የቻሉት ብለዋል።
እኛ አካባቢ ከአንድ ዓመት በላይ የጦር ቀጠና ሆኖ የኖረ ነው። አካባቢው ምናልባትም ከ6 ወር ወረራ በኋላ ነጻ ከወጣ በኋላ አንጻራዊ ሰላም ስላለ ፈተና እሰጣለሁ በሚል ትምህርት ሚኒስቴር ውሳኔ አስተላለፈ። አይደለም ተማሪዎች ራሳቸውን እንዲያዘጋጁ እኛ ራሱ የተሰጠን 20 ቀን ስለነበረ ተማሪዎችን በማፈላለግ ነው ጊዜውን የጨረስነው። ምክንያቱም ተማሪዎቹ ጦሩን ተቀላቅለው የሚታገሉ ናቸው።
ግማሾቹ ደግሞ በአካባቢያቸው ነው ሎጂስቲክስ የሚያስተባብሩ ናቸው። ቀሪዎቹ ደግሞ ሸሽተው በተለያየ አካባቢ ተፈናቅለው የሄዱ ነበሩ። እነኚህን ከየአካባቢው አሰባስበን ነው ለፈተና እንዲቀመጡ ያደረግነው። ይሄ በውጤታቸው ላይ ተጽዕኖ ሊያመጣ እንደሚችል በተለያዩ መድረኮች ከፈተና በፊት የሚመለከታቸው አካላት ጋራ ተነጋግረናል። ግን ምላሽ አልተሰጠም ነበረ በወቅቱ።
የሰሜን ሸዋ ዞን መንዝቀያ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ወርቁ ገብሬም ተመሳሳይ ቅሬታ አቅርበዋል።
በሁለቱም የተመዘገበ ውጤት ችግር ያለበት ነውና ወላጆችም ተማሪዎችም እየመጡ እኛ ጋር እንዴት ነው መጠየቅ የምንችለው ማስመርመር የምንችለው የሚል ጥያቄ ያቀርባሉ። ዞሮ ዞሮ እኛ አሁን በጽሁፍም ሆነ በእንትን ከማህበራዊ ሚዲያ ውጪ በሌላ መንገድ የጠየቅነው የለምና።
በአማራ ክልል የሚገኙ በርካታ ዞኖችና ወረዳዎች እንዲሁም ግለሰቦች ቅሬታው እየቀረበ ይገኛል። የፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ከአሜሪካ ድምጽ ጋር ባደረጉት ቆይታ ችግሩ የተፈጠረው በቴክኒክ ምክንያት ነው፣ ቅሬታ ላቀረቡ ተማሪዎችም ምላሽ ተሰጥቷል ብለዋል።
ሁለት ዙር የተፈተኑትን ተማሪዎች አንደኛው በአንዱ ያርማል፣ አንደኛውም በአንዱ ስለሚያርም የአንድ ተማሪ ሁለት ውጤት ይሞላለታል በሲስተሙ ላይ ማለት ነው። ስለዚህ ምንድነው ይሄን ያው technically ተስተካክሎ ታርሞ የተወሰኑ ተማሪዎች ግን አመዘጋገቡ ሳይስተካከል የተገለጸላቸዋል። ይሄንን እነሱን ከመግለጻቸው በፊት እኛ ደርሰን አስተካክለናል። አንዳንዶቹ ደግሞ እንደተባለው ቅሬታ አቅርቦ እኛ እያስተካከልንም ስለነበረ እዛ ውስጥ ተስተካክለዋል። ይሄ ምንድነው እርማትን እንደገና ማረም ሳይሆን በአንድ ትምህርት ቤት ሁለት ዙር የተፈተኑ ተማሪዎች በማጋጠማቸው የተፈጠረ ክፍተት ነው። ወደ 500 ምናምን ይሆናል። ከአጠቃላይ ከ600,000 ተማሪ ይሄን ያክል ስህተት መፈጠር እንትን አይደለም። ማሽን ነው የሚያርመው፣ system ነው የሚያርመው። ማንም አይቀርብም፣ ማንም check እንትን አያደርግም።
ተማሪዎች ቅሬታ እንዲያቀርቡበት በኤጀንሲው የተከፈተው ድረገጽ በትክክል እንደሚሰራም አቶ ተፈራ ተናግረዋል።
ኦንላይን ማመልከቻውን በደንብ ተቀብሎ download አድርጎ በስነ ስርዓት አደራጅቶ ውጤት መግለጫው የሚልክ ኃይል አለ። እዚህ በአካል የመጣው ከ1,000 በታች ነው። አብዛኛው ሰው ያመለከተው በኦንላይን ነው። ሶስተኛው አማራጭ ደግሞ online ም access የሌለው በዛ በወረዳና በዞን በኩል ለእኛ እንዲደርስ ማለት ነው። ኦንላይንም በአካልም ከ20,000 በላይ ነው።
በዚህ ዓመት ፈተናውን ከወሰዱት 600,000 ተማሪዎች መካከል 25% የሚሆኑት ብቻ ናቸው ወደ ዩኒቨርሲቲ የሚገቡት ብለዋል አቶ ተፈራ። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናውን እናመሰግናለን። የመጽሔቱ ትንታኔ ይቀጥላል። በመቀጠል ደግሞ ወደ አዲስ አበባ እናቀናለን። ከአድዋ ድል አከባበር ጋር በተያያዘ ያላግባብ ታስረዋል ያላቸው የአዲስ አበባ ከተማ ነዋሪዎች እንዲፈቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ጠይቋል። የአዲስ አበባ ፖሊስ ከከተማው በተውጣጡ ዜጎች እንዲዋቀርም ጠይቋል። መለስካቸው አምሃ ዝርዝር ጉዳዩን ይነግረናል።
ኢዜማ ባወጣው መግለጫ ለሰላም ዘብ እንደሚቆም፣ ሰላምና ጸጥታን የሚያውኩና ለሕግ የማይገዙ ኃይሎችን አጥብቆ እንደሚያወግዝ ገልጾ በሰላም ማስከበር ስም በዜጎች ላይ የሚካሄድ መንግስታዊ አፈናን ግን አጥብቆ እንደሚቃወም ገልጿል። ስለሆነም በአዲስ አበባ ከተማ ከአድዋ በዓል አከባበር ጋር በተያያዘ በሕገ ወጥ መንገድ ለእስር ተዳርገዋል ያላቸው ዜጎች እንዲፈቱ ጥሪ አቅርቧል። ፓርቲው ይህን መግለጫ ከማውጣቱ በፊት ጉዳዩን በቅርበት ይከታተለው እንደነበረ ለቪኦኤ የገለጹት የኢዜማ ሊቀመንበር አቶ የሺዋስ አሰፋ ተጠርጣሪዎቹ ጉዳያቸው የተያዘው በማን እንደሆነ እንኳን በትክክል ለይቶ መናገር እንዳልተቻለ ያብራራሉ።
በጣም ብዙ ወጣቶች፣ አንዳንዶቹ ምንም ስለ ፓርቲ የማያውቁ፣ የእኛም የሌላም ፓርቲ አባል ያልሆኑ የአዲስ አበባ ወጣቶች እንዲሸማቀቁ በሚያደርግ ደረጃ ፎቶአቸው እየታየ እየታደኑ እስከ ሰኞ ማክሰኞ ዕለት ባደረግነው ማጣራት እስከ 60 ልጆች ታስረዋል። በትክክል ፍርድ ቤት አልቀረቡም። ወንጀላቸው ይብን አንዴ ወደዚህኛው አንዴ ወደዛኛው ይገላበጣል። በትክክል ይህን አድርጋችኋል ተብሎ አይደለም የሚያዙት። በጣም intimidate ይደረጋሉ። በጣም ብዙ ማስረጃዎችን ሰብስበናል። ከዛ ደግሞ ማን ይህን እንደሚያደርግም ግልጽ አይደለም። አንዳንድ ጊዜ ኦሮሚያ ፖሊስ ይባላል፣ አንዳንድ ጊዜ ፌዴራል ፖሊስ ይባላል፣ አንዳንድ ጊዜ የአዲስ አበባ ፖሊስ ይባላል። በህግ እንደዚህ መጫወት አይቻልም። ስለዚህ የሚያስጠይቅ ነገር ካለ በስነ ስርዓት ሰው መጠየቅ እንዳለበት፣ በፍትህ የበላይ መሆን እንዳለበት እናምናለን። ሰውን ይህን ተናገርክ ያን ተናገርክ እያሉ ማሸማቀቅ ግን ትክክል አይደለም።
በአቶ የሺዋስ አስተያየት አሁን በመንግስት በኩል የሚከናወነው ሕግን የተከተለ ሳይሆን ዜጎችን ማስፈራራትና ማሸማቀቅ ነው ይላሉ። ስለሆነም በሕግ የሚጠየቁ ካሉ በአግባቡ ፍርድ ቤት ማቅረብ፣ ያ ካልሆነ ግን መፈታት አለባቸው ብለዋል።
ውዝግብ አለ። የመጀመሪያው የመንግስት መስሪያ ቤቶች ወይም ባለስልጣኖች በዓል ማክበሪያ ቦታውን ወደ ድልድይ ስር ምናምን ከተቱት በሚል ብስጭት ነበር። አድዋ ድልድይ ምናምን በሚባል ከዛ በኋላ የተለዋወጡትን ቃላት ምናምን እንግዲህ ይዘው ቀድተዋል ነው የሚባለው የመንግስት ሰዎች ማለት ነው። ስርዓት እናስይዝ ከተባለ ይህንን ችግር የፈጠረውንም መጠየቅ ያስፈልጋል። ከዛ በኋላ ግን እያንዳንዱ ሰው ባረገው ነው መጠየቅ ያለበት። እዚህኛው ለምን መታህ ከበርክ ከሆነ ያ በግልጽ መሆን አለበት። ድልድይ ስር ለምን ሄድክ ከሆነ ያ በግልጽ መታወቅ አለበት። ተሳድበሃል ከሆነ ያ ስድብ በደንብ መታወቅ አለበት። ያ እያንዳንዱ ወንጀል ደግሞ በሕግ የተጻፈ ነው የሚያስከትለው ቅጣት በዛ መሰረት ነው መሆን ያለበት። አሁን ከዛ ውጭ እኮ ነው intimidate ማድረግ ነው፣ ማፈን ነው፣ ሰው እንዳያገኝ ማድረግ ነው፣ በአጠቃላይ ማሸማቀቅ ነው። ትክክል አይደለም። ቶሎ መታረም አለበት፣ መፈታት አለባቸው። የህግ ስርዓቱን ጠብቆ መጠየቅና መዳኘት ያለበት ሰው ካለ ማስረጃ አምጥቶ፣ አሁን አንዳንዴ ይጠይቃል፣ ማስረጃ አላቸው ወይ? የከሰሰ ያሰረ ነው እኮ ማስረጃ የሚያቀርበው እንጂ ሌላው ሰው አይደለም። እኛ ሰው ነፃ እንዲሆን ማንም ሰው የብልጽግና አባል ቢሆን እዛ አድዋ ድል ሊያከብር ሄዶ የታፈሰ ካለ ምናልባት የብልጽግና አባል ይሁን የባልደራስም ይሁን የኢዜማም የማንም አባል ይሁን ነፃ እንዲሆን በሀገሩ ላይ በነፃነት እንዲንቀሳቀስ ነው የምንፈልገው።
የኢዜማ መግለጫ የአዲስ አበባ ፖሊስ ኮሚሽን በቅርቡ አዳዲስ አባላትን በመመልመል የፖሊስ ኃይሉን ለማጠናከር ይፋ ያደረገውን መረጃም ነቅፏል። የአዲስ አበባ ፖሊስን ለማጠናከር መኬድ አለበት ያሉትንም መንገድ አቶ የሺዋስ አመላክተዋል።
የመጀመሪያ አካባቢው ወጣት አካባቢውን የሚያውቀው የማህበረሰቡን social fabric የሚያውቀው ሰው ቢሆን ጥሩ ነው። ያኛውም ኢትዮጵያዊ አይደለም አይደለም፣ ግን ይሄኛውን ገፍቶ መሆን የለበትም። ይታወቃል። በፖሊስ አደረጃጀት ያለን አቋም ግልጽ ነው። ወደ ጎን የወጡ ልዩ አደረጃጀቶች ምናምን አስፈላጊ አይደሉም። ግልጽ የሆነ መደበኛ ፖሊስ፣ ፌዴራል ፖሊስ፣ መከላከያን የመሳሰሉ ለሰውነት ለዜግነት የቆሙ የጸጥታ ተቋማት እንዲኖሩ በዲሲፕሊን የሚመሩ፣ አዲስ አበባን በተመለከተ መደበኛ ፖሊስን በተመለከተ በስራ እድልም በመብትም ጸጥታን በማስከበር የበለጠ እውቀትም ለአዲስ አበባ ወጣቶች ቅድሚያ ሊሰጥ ይገባል። ከዛ ቀጥሎ ነው ለሌላው መሆን ያለበት የሚል ነው። አሁን ግን እሱ እየሆነ አይደለም። በኮታ እንደዚህ እናደርጋለን እንደዚህ የሚል አለ እና ይሄ ትክክል አይደለም። ያኛውም የባዕድነት ነዋሪውም የጠርጣሪነት ስሜት ነው የሚያድረው። ጸጥታ ደግሞ በመተማመን ከማህበረሰቡ ጋር በመግባባት እያንዳንዱን ጓዳ ጎድጓዳውን ፖሊስ ሊጠብቅ አይችልም። ማህበረሰቡ ለሚያምነው ፖሊስ ትክክል ያልሆነውን ነገር ይነግረዋል። በየትም ሀገር ከዚህ በፊትም እንደተናገርነው ሀገርን የሚጠብቀው ህዝብ ነው የሚጠብቀው። ህዝብ ባለው አደረጃጀት ከፖሊስ ጋር ባለው ቅርበት ነውና ይህንን ሊያስደርግ ስለማይችል ይህንን ያማከራችሁ ትክክለኛ አማካሪ አይደለም እና አስተካክሉት።
ቪኦኤ የአዲስ አበባ ፖሊስ ኢዜማ ይፋ ያደረገውን መግለጫ ተከትሎ ያለውን አስተያየት ወይንም ምላሽ እንዲሰጠው ያደረገው ጥረት አልተሳካም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለቀደመው ዘገባ እናመሰግናለን። ቀጣዩ ዘገባ ደግሞ ከሩሲያ ዩክሬን ጦርነት ጋር የተገናኘ ነው። ሩሲያ ዩክሬንን መውረር እንደጀመረች ሸሽተው በሰላም ሊወጡ የቻሉ በመቶዎች የሚቆጠሩ የናይጄሪያ ተማሪዎች የመመረቂያ ጊዜያቸው ደርሶ ነበረ። ምንም እንኳን በጦርነት መካከል እንኳ ቢሆኑ አንዳንድ የዩክሬን መምህራን ተማሪዎቻቸውን በድረገጽ ላይ ማስተማሩን ቀጥለውበታል። የደቡብ አፍሪካ የሕክምና ተማሪዎች የተቋረጠው ትምህርታቸውን የሚያጠናቅቁበት መንገድ እየፈለጉ ነው። በቪኦኤ ዘጋቢዎች በናይጄሪያዊው ቲሞቲ ኦቢዞና ከደቡብ አፍሪካ ቪኪ ስትራክ ያጠናቀሩትን ዘገባ ደረጀ ደስታ እንደሚከተለው አቀናብሮታል።
ዩክሬን ተርንፖሊ ውስጥ በሚገኘው የአገሪቱ የሕክምና ዩኒቨርሲቲ የስድስተኛ ዓመት የሕክምና ተማሪ የሆነው ናይጄሪያዊው ዶሚኒክ ኦሩ ሩሲያ ዩክሬንን መውረር በጀመረችበት የካቲት 17 የሕክምና ዲግሪውን ሊያገኝ የቀሩት 2 ወራት ብቻ ነበሩ። ኦሩ ያችን ቀን ከእንቅልፉ እንደተነሳ የሰማው ዜና የሩሲያ ወታደሮች በርካታ የዩክሬን ከተሞችን ደበደቡ የሚል ነበር። ከዚያም በኋላ ልክ በተርኖፖሊ የሚገኙ ሌሎች በመቶዎች የሚቆጠሩ ተማሪዎች እንዳደረጉት እሱም ወደ ሩማንያ መሸሽ ነበረበት። መጋቢት መግቢያ ላይ መንግስት ባዘጋጀው ልዩ አውሮፕላን ወደ ናይጄሪያ ተጓዘ። ይሁን እንጂ በዚህ ሳምንት ግን ኡሩና ጓደኞቹ በክፍል ያቋረጡትን የኮሌጅ ትምህርታቸውን በድረገጽ ቀጥለዋል። ይህ ተመልሶ እንደ መሰባሰብ ይመስላል ይላል ኡሩ።
Our major conversation was about how we didn't get to have a proper goodbye to each other.
ትልቁ መነጋገሪያችን በወግ እንኳ ሳንሰባሰብ መለያየታችን ነው። ያን ለማድረግ በቂ ጊዜ ያለን መስሎን ነበረ። የመመረቂያችን ስነ ስርዓት ደርሶ ስለነበረ ፎቶ የምንነሳበትና ሌሎችንም ነገሮች የምናደርግበት ወቅት ነበረ።
በዩክሬን ከጦር ግንባር የተሰለፈው አስተማሪው ደህንነት የሚያሳስበው ኡሩ ብዙ ግራ የሚገቡት ነገሮች ቢኖሩም ተስፋ አልቆረጠም። ስለ መምህሩ ሲናገር እንዲህ ይላል።
He looks really, really very stressed. He looked like he had had like very little amount of sleep.
በጣም የተጨነቀ፣ የተወሰነች የእንቅልፍ ሰዓት ብቻ ያገኘ ይመስላል። ሰኞ ሰኞ ከሚያስተምረው ክፍል ውስጥ የትምህርት ሰዓት ሊያበቃ 30 ደቂቃ ግድም ሲቀረው የስልክ ጥሪ ደረሰውና ይቅርታ ጠይቆ ወጣ።
የናይጄሪያ ባለስልጣናት ወረራው በጀመረበት ወቅት በዩክሬን ወደ 800 ሺህ የሚጠጉ ናይጄሪያውያን መኖራቸውን ሲገልጹ ከዚህ ውስጥ 5600 የሚሆኑት ተማሪዎች ናቸው ብለዋል። የመጀመሪያ ዓመት የሕክምና ተማሪ የሆነችው የ16 ዓመቷ ፋጡማ ባፋ ወደ ናይጄሪያ የተመለሰችው ከሳምንት በፊት ሲሆን እሷም በድረገጽ ትምህርቷን መከታተል ጀምራለች። ይሁን እንጂ ለእሷ በአካል ክፍል ውስጥ እንደሚሰጠው ሊሆንላት አልቻለም።
በአካል እዚያው ትምህርት ቤት ክፍል ውስጥ ሆኜ ጓደኞቼንና አስተማሪዎቼን ባይ እጅግ በጣም ደስ ይለኝ ነበር።
ፋጡማ የሕክምና ትምህርቷን የጀመረችው ባለፈው መስከረም ወር ነበር። ወላጅ እናቷ ሳላ ባፋ ግን ካሁን በኋላ ወደ ዩክሬን አትመለስም ይላሉ።
እዚያ ልንመልሳት አንችልም። ትምህርቷን ተረጋግታ በሰላም መማር የምትችልበት ስፍራ ያስፈልጋታል። ምክንያቱም ልጄ እኮ አሁንም ገና ታዳጊ ወጣት ናት።
ዶሚኒክ ኡሩና ጓደኞቹ የምርቃት ስነ ስርዓታቸውን ለማክበር ትልቅ የራት ድግስ አቅደው ነበር። አሁን በተፈጠረው ሁኔታ ግን ካሁን በኋላ ጓደኞቹን የሚያያቸው ስለመሆኑ ስጋት ገብቶታል። በሌላም በኩል ዩክሬንን ለቀው የወጡት የደቡብ አፍሪካ የሕክምና ተማሪዎች የተቋረጠውን ትምህርታቸውን የሚያጠናቅቁበትን መንገድ እየፈለጉ ነው። የደቡብ አፍሪካ ዩኒቨርሲቲዎች ለተማሪዎች ያለውን አማራጭ እየተመለከቱ ነው። አንዳንዶቹ ተማሪዎች አሁንም ዩክሬን ውስጥ ያዩት ጥቃት ካደረሰባቸው ጭንቀት ገና አልወጡም። ወደኋላ ትተዋቸው የመጡ መምህሮቻቸውና ጓደኞቻቸውም አሁንም ያሳስቧቸዋል። ጉዳዩ ያሳሰባቸው ሌሎች ተማሪዎች ከዩክሬን የተመለሱ 50 የሚደርሱ የሕክምና ተማሪዎች በደቡብ አፍሪካ ዩኒቨርሲቲዎች ውስጥ ገብተው ትምህርታቸውን ሊቀጥሉ የሚችሉበትን መንገድ ለማፈላለግ ትምህርታችንን እናድን የሚል ዘመቻ ጀምረዋል። የ25 ዓመቷ ማንዲሳ ማሊንድሳ ዩክሬን ውስጥ በካርኪቭ የሕክምና ዩኒቨርሲቲ የአራተኛ ዓመት ተማሪ ናት። ትምህርታቸውን ለመቀጠል ከሚፈልጉ ተማሪዎች መካከልም አንዷ ናት። ትምህርቱ የተቋረጠው የሩሲያ ኃይሎች ዩክሬንን መውረር ከጀመሩበት ካለፈው የካቲት ወር ጀምሮ ነበር። በምስራቅ ዩክሬን በሚገኘው የካርኪቭ ከተማ የቦምብ ፍንዳታ በመስማታቸው እሷና አምስት ጓደኞቿ ወደ ሃንጋሪ ድንበር በባቡር መሸሻቸውን የምትገልጸው ማንዲሳ በባቡር ጣቢያው የተመለከተችው ነገር ትርምስ የተሞላበት መሆኑን ገልጻለች።
Everybody's losing their mind. Everybody's trying to get on it. People have knives out. People are screaming. People are fighting. People are biting each other. Just trying to get onto this.
ሁሉም ሰው ከቁጥጥር ውጭ ሆኗል። ሁሉም ሰው አንድ ነገር ለማድረግ እየጣረ ነው። ሰዎች ስለቶቻቸውን እያወጡ ነው። ሰዎች እየጮሁ ነው። እየተፋለሙም ይገኛሉ። እርስ በራሳቸው እየተናጩ ነው። እዚህ ባቡር ላይ ለመውጣት እንኳን ትርምስምስ ሆኗል። እየተመለከትን የሚሆነውን ነገር እያየን ዝም ብለን እያስተዋልን እንገኛለን። ይህ እኮ የእኛ ባቡር አይደለም። ይህ ባቡር የሚሄደው ወደ ኪየቭ ነው። እኛ ወደምንሄድበት የሚሄድም ባቡር አይደለም።
በመጨረሻም ወደ ለቪቭ የሚወስዳቸው ባቡር የደረሰ ቢሆንም በኪየቭ በቆዩበት ወቅት ሊያመልጡት ከሚፈልጉት ጥቃት መልሶ እንዳይጥላቸው ከባድ ስጋት ውስጥ ከቷቸው እንደነበረ ገልጻለች። ምክንያቱም ባቡሩ እዚያ ለ6 ሰዓታት ቆይቷል።
That's when we saw what Kyiv actually looks like. Everything is just burning, there's smoke.
ኪየቭ ምን እንደምትመስል እያየን ነው። ሁሉም ነገር እየተቃጠለ ነው። በየቦታውም ጭስ ይታያል። ሁሉም ሰው ተሸብሮ በየመስኮቱ በኩል ወደ ውጭ ይመለከታል።
ከ24 ሰዓት በኋላ ለቪቭ የደረሱት ማሊንዲሳና አምስት ጓደኞቿ ወደ ቤታቸው የሚወስዳቸው አውሮፕላንን ለማግኘት ወደ ሃንጋሪ መጓዛቸውን ተናግራለች። የስድስተኛ ዓመት የሕክምና ተማሪ የሆነው ሉፋሚንጎ ኒቲንጉ ትምህርታቸውን በደቡብ አፍሪካ ማጠናቀቅ ከሚፈልጉት መካከል አንዱ ነው። በዩክሬን ቪኒትሺያ የሕክምና ዩኒቨርሲቲ ትምህርቱን አቋርጦ አሁን ደቡብ አፍሪካ በሰላም መግባት ቢችልም ወደ ኋላ ስለተዋቸው ጓደኞቹ ያስባል።
Yeah, I am really worried about my friends and my teacher. Ukraine has been my home for the past
አዎ፣ በእርግጥ ስለ ጓደኞቼና ስለ መምህሬ ተጨንቄያለሁ። ዩክሬን ላለፉት 6 ዓመታት መኖሪያ ቤቴ ነበረች። ሰዎቿ ለእኔ እንደ ቤተሰቦቼ ናቸው። አሁን በዚያ እየሆነ ያለው ነገር ሁሉ በእጅጉ ያሳዝናል። ልክ የኔ ቤት እየወደመ እንዳለ ሆኖ ነው የሚሰማኝ።
የደቡብ አፍሪካ የሕክምና ትምህርት ተቋማት ምክር ቤት አባል የሆኑት ፕሮፌሰር ሊዮኔል ግሪን ቶምሰን ትምህርት ቤቶቹ ተማሪዎችን ሊረዷቸው በሚችሉበት ሁኔታ ላይ እየተነጋገሩ መሆኑን አረጋግጠዋል።
በዩክሬን ያሉ ተማሪዎችን አስመልክቶ አሁንም ያለው ነገር በደቡብ አፍሪካ የሕክምና ተቋማትን ኃላፊዎች ትኩረት እየሳበ ነው። በጉዳዩ ዙሪያ ውይይት እንዲደረግ ጋብዘናል። ጉዳዩ የተወሳሰበ ቢሆንም መነጋገራችንን እንቀጥላለን።
ይሁን እንጂ ለተማሪዎች ቦታ ማግኘት አስቸጋሪ መሆኑ ተመልክቷል። ፕሮፌሰሩ በኮቪድ-19 ወረርሽኝ ሳቢያ ትምህርታቸውን አቋርጠው የተመለሱ የአፍሪካ ተማሪዎችም ቦታ እየፈለጉ መሆኑን አመልክተዋል።
አድማጮች፣ የመጽሔቱ ክፍል በዚህ ተጠናቋል። የሁለተኛው አጋማሽ የመጀመሪያ ቅንብርን እናስታውቃችሁ። ከትግራይ ክልል ተፈናቅለው በሰሜን ወሎ ቆቦ ከተማ ፖሊስ ጣቢያ የተጠለሉ የህብረተሰብ ክፍሎች በምግብና በመሰረታዊ ድጋፍ አቅርቦት መቸገራቸውን ገልጸዋል። ከሰሞኑ ወደ ቆቦ ያመራው ዘጋቢያችን መስፍን አራጌ ቀጣዩን ዘገባ ልኳል።
ስማቸው እንዲጠቀስ ፊታቸውም እንዲታይ ፈቃደኛ ያልሆኑት አስተያየት ሰጪ ወደ ቆቦ የመጡበትን ምክንያት ይናገራሉ።
የመጣሁት ከአዲግራት አካባቢ ነው። በጦርነቱ ምክንያት ከፍቶናል፣ በጣም ተቸግረናል። የሚደርስልን ሰው የለም እና ተቸግረን ነው የመጣ ነው። እዛ ያለው ችግር የህወሓት ችግር ነው የደረሰብን፣ ሌላ ነገር የለም። በፈጣሪ የመጣ ነገር የለም። ፀሐይ አልጠፋም፣ ግን በእነዚህ ሰዎች ግን ጨለማ ውስጥ ፀሐይ ጠፍቶን ነው የምንኖረው። እኛ በጣም ከፍቶን አዝነን ከኢትዮጵያ ሕዝብ አብረን እንዳንኖር፣ እንደ አውሬ እንድንታይ፣ የትግራይ ሕዝብ እንዳይታመን ያደረጉት ራሳቸው ነው።
የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ነጋ ድንበሩ ከተማዋ ሁለት አይነት ተፈናቃዮችን በማስተናገድ ላይ እንደሆነች ገልጸዋል።
ከራያ አላማጣ፣ ከራያ ባላ፣ ከኮረም፣ ከወፍላ እና ከአላማጣ ከተማ የመጣ ኃይል ከዚሁ የአማራ የአስተዳደር መሬቶች ስለሆኑ እሱ አካባቢ ላይ አንዱ የተፈናቃይ ቁጥር ነው። ወደ 60 ሺህ እየገባ ነው ይሄኛው የተፈናቃይ ቁጥር። እዚህ ቆቦ ከተማ ላይ ነው የሚገኘው ይሄ ኃይል። አሁን በቅርብ ከ2 ሳምንት በፊት እያስተናገድን ያለ ነው። ከሸራሮ ጫፍ ጀምሮ ራማ የሚባለው ጀምረህ እስከ ማይጨው ድረስ ያለው ኃይል ነው እየመጣ ያለው።
ሌላው ስማቸው ቢጠቀስ ፊታቸው ቢታይና የተሰማሩበት የሙያ ዘርፍ ቢገለጽ ቤተሰቤ ላይ ጉዳት ሊደርስ ይችላል ያሉኝ ከሽሬ የመጡ አስተያየት ሰጪ በአስተርጓሚ በሰጡት አስተያየት በአካባቢያቸው ተፈጥሯል ያሉት የጸጥታ ስጋት ቤት ንብረቴንና ቤተሰቤን ጥዬ ለመሰደድ ምክንያት ሆኖኛል ብለዋል።
ኣነ ካብ ሽረ ዝበሃል ከተማ እየ መፅአ፣ ካብ ክልል ትግራይ።
እኔ ሽሬ ከሚባል ከተማ ነው የመጣሁት። ከሽሬ እንዳ ስላሴ ተነስቼ ወደ መቀሌ መጣሁ። ስመጣ ወዴት ነህ የሚል ጥያቄ አለ። ከመቀሌ ወደ አላማጣ መጣሁ። ከአላማጣ ደግሞ ወደ ዋጃ፣ ከዋጃ በጋሪ ነው የተጓዝነው።
የትግራይ ክልል የውጭ ግንኙነት አስተባባሪ መሆናቸውን የሚናገሩትና ካናዳ የሚገኙት ዮሐንስ አብርሃም ከቀናት በፊት ለአሜሪካ ድምጽ በሰጡት የስልክ ምላሽ ከቤተሰብ ጋር ለመገናኘት ከሚደረጉ እንቅስቃሴዎች ውጭ ምግብ ፍለጋ እንደ ስደተኝነት ሊመደብ የሚችል የሚታወቅ እንቅስቃሴ የለም ማለታቸው ይታወሳል።
ዓለም አቀፍ ድርጅቶችም እየገለጹ እንዳሉት በተለይ ከታህሳስ አጋማሽ December አጋማሽ ጀምሮ ወደ ትግራይ የገባ ምንም አይነት ነገር የለም። በቅርቡ የተወሰኑ ሰምተናል። በዚህ የተነሳ ትግራይ ውስጥ በጣም ከፍተኛ የሆነ ችግር አለ። ይሄ ችግር ሰው ሰራሽ ችግር ነው። በተለይ በኢትዮጵያና በኤርትራ መንግስት የተሰራ ሰው ሰራሽ ችግር ነው የትግራይ ሕዝብ ላይ የወረደበት ያለው። በዚህ የተነሳ ችግሩ እንዳለ የታወቀ ነገር ነው። ይህ እንዳለ ሆኖ ግን በዚህ ምክንያት ወደ ጎረቤት ሀገር ወይም ደግሞ ክልል እየተሰደዱ ያሉ አሉ የሚባለው ግን በአብዛኛው ከእውነትነት የራቀ ነው። ቤተሰብ ለመጠየቅ ከቤተሰብ ጋር ለመገናኘት በተወሰነ መልኩ እንቅስቃሴዎች አሉ። በአማራ ክልል ለምሳሌ ራያ አካባቢ ያሉት ተጋሩ ቤተሰቦቻቸውን ለማየት በአማራ ወገን ካለው ዘመዳቸው ጋር ለመገናኘት የሚደረግ እንቅስቃሴ ሊኖር ይችላል። እንደዚህ ምግብ ፍለጋ በስደተኝነት ሊመደብ የሚችል እንቅስቃሴ ግን እስካሁን የሚታወቅ ነገር የለም። እኔም የማውቀው ነገር የለም።
ከሽሬ መፈናቀላቸውን የሚናገሩት አስተያየት ሰጪ በበኩላቸው የትግራይ ሕዝብ በችግር ላይ እንደሆነ ጠቅሰዋል።
ዘሎ ኩነታት ምስ ተፈጢሩ ዘሎ ናይ ትግራይ ህዝቢ ኣብ በፂሕዎ ዘሎ ኩነታት ብጣዕሚ ዘሕዝን እዩ።
አሁን የተፈጠረው በትግራይ ሕዝብ ላይ የደረሰው ሁኔታ በጣም የሚያሳዝን ነው። በተለይ ወጣትና እናቶች ሁሉም ረሃብና ሀዘን ላይ ነው ያሉት።
በትግራይ ክልል የውጭ ግንኙነት ጽሕፈት ቤት ከፍተኛ አመራር በበኩላቸው ከትግራይ ክልል ተፈናቅለው አማራ ክልል ይገኛሉ የተባሉ ተፈናቃዮችን በተመለከተ ከአሜሪካ ድምጽ የመቀሌ ዘጋቢ ተጠይቀው
ትግራይ ህዝብ እና የአማራ ማለት ብዙ ጊዜ አብሮ የኖረ የተዋለደ እንቅስቃሴው በፈለግከው አይነት ነገር ኬላዎች ብታደርግም ሊቆም የሚችል አይደለም። እንግዲህ ከአላማጣ ወደ ቆቦ፣ ከቆቦ ወደ አላማጣ የሚመጣ የተለያየ ማህበረሰብ አለ። ስለዚህ ይሄ ማስቆምም ይቻላል አይደለም።
ግን ይሄ ዝም ብሎ እንደ ትልቅ የረሃብ ፍልሰት አድርጎ የሚናፈሰው ወሬ ያየነው ባለፈው የትግራይ ሰራዊት ምርኮኞች ተብሎ ከሳውዲ አረቢያ እነዚህ የመጡ ወገኖቻችን እንደ ምርኮኞች በቴሌቪዥን ሲያሳያቸው ነበር። እነሱ ደግሞ አሁን ተመልሰው ከምርኮኛ በላይ ሆኖ ደግሞ ስደተኞች ሆኖ ደግሞ እያናቸው ያሉ። እንግዲህ ማለት ችግሩ serious ነው። ረሃብ አለ። ብዙ almost 360 ዲግሪ ተዘግታ ያለች ክልል ነች። ከዚህ ሰው ወደዛ ቢሄድም ብዙም ሊገርመንም አይገባም ነበር። ግን የትግራይ ህዝብ እንደዛ አይደለም። ይልቁንስ የትግራይ ህዝብ እያለ ያለው ይሄ ከበባ መሰበር አለበት።
የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ነጋ በበኩላቸው ቆቦ የሚገኙትን ተፈናቃዮች በተመለከተ ተከታዩን ብለዋል።
እነዚህ ሰዎች አሁን ቤተሰብ ልንጠይቅ ነው ምናምን የሚሉት እስከዛሬ መጠየቅ ይችሉ ነበር። ልንጠይቅ የሚሉት ምክንያት ተገቢ ነው ብዬ አልወስድም። እውነት ለመናገር ግን ጭራሽ ሁላቸውም በጥላትነት የሚፈረጁ ሰዎች ናቸው ብለን አንወስድም። የከፋቸው ሰዎች ህጻናት ጭምር ይዘው በተለያየ የፌዴራል መንግስት የስራ ምደባ ምክንያትም እዛ ገብተው የቀሩ፣ ከ NGO ተግባርም ጋር እዛ ገብተው የቀሩ እና የሀገር መከላከያ ሰራዊት ሰሜን እዝ ሚስቶች፣ ህጻናት ጭምር ይዘው እየመጡ ያሉበት ሁኔታ እንዳለ እና የአማራ ተወላጅ ሆነው እዛ አካባቢ ላይ በተለያየ የስራ መስክ የነበሩ ሰዎች እየመጡ ነው። ከኤርትራ ትውልደ ኤርትራውያኖች ወደ 44 የሚሆኑ ትውልደ ኤርትራውያኖችም አሉ እዚህ። የኤርትራ መታወቂያውን forged ያዘጋጁታል የጥላት ኃይል፣ በዛ መለየት አይቻልም፣ ሌሎች ሰነዶችን ማረጋገጥ ካልተቻለ።
ከመሀል ኢትዮጵያ ወደ አክሱም ለስራ ሄደው በነበሩበት አጋጣሚ ጦርነቱ በመቀጠሉ እዚያው እንደቆዩና በአካባቢው ያለው አሁናዊ ሁኔታ በመባባሱ ግን ወደ ቆቦ ለመምጣት ተገድጃለሁ።